ጤና ይስጥልን የተከበራችሁና ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ሕዝብ ላይ የሚፈጸመውን የጅምላ ፍጅት የሚያወግዙም ህዝባዊ የተቃውሞ ሰልፎች በተለያዩ አካባቢዎች እየተደረጉ መሆኑ ይታወቃል። በደሴም፣ በኮምቦልቻም፣ በወልዲያም፣ በደብረ ማርቆስ፣ በባህር ዳር እንዲሁም በዋገምራና በሐይቅ በተለያዩ ከተሞች ህዝባዊ የተቃውሞ ሰልፎቹ ተጠናክረው ቀጥለዋል። ዩኒቨርሲቲዎችም በተጨማሪም በደብረ ብርሃን፣ ደብረ ማርቆስና አዲስ አበባ ዩኒቨርሲቲም ህዝባዊ የተቃውሞ ሰልፉን የተቀላቀሉ መሆናቸው የሚታወቅ ነው። በዛሬው ዕለት ደግሞም ሚያዝያ 13 ቀን 2013 ዓ.ም ከጠዋት ጀምሮም የደብረ ብርሃን ከተማ ነዋሪዎች ህዝባዊ የተቃውሞ ሰልፉን ተቀላቅለዋል። እንቅስቃሴ እያደረጉ ነው የሚገኙት። አሁን የምትሰሙት የደብረ ብርሃን ከተማ ነዋሪዎች እያደረጉት ያለውን ህዝባዊ የተቃውሞ ሰልፍ ነው። እዛውም በሰልፉ የሚሳተፉ ነዋሪዎችን እናነጋግራለን። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን። በጣም እናመሰግናለን ፈቃደኛ ስለሆናችሁ። ዛሬም በደብረ ብርሃን ከተማ እየተደረገ ያለው ህዝባዊ የተቃውሞ ሰልፍ ምን ይመስላል?
ያው እንግዲህ ዛሬ ህዝባዊ ተቃውሞ በጣም ኃይለኛ ነው። በጣም ከባድ ሰልፍ ነው እየሆነ ያለው። ምክንያቱም አንደኛ የአማራ ህዝብ እንግዲህ እንደምታየው በጣም የተገፋ ነው፣ የተጨቆነ ነው። ክህደት ተፈጽሞበታል። ያንን እያወገዘ ነው የሚገኘው አሁን።
በአጠቃላይ የተለያዩ ተቋማት ስራቸውን አቋርጠው ህዝባዊ የተቃውሞ ሰልፉን ተቀላቅለዋል ማለት እንችላለን።
አዎ፣ ሙሉ በሙሉ ነው። በቃ ዝግ ነው፣ ተቋማት ዝግ ነው እንዳለ ሱቅ፣ እያንዳንዱ ነገር ዝግ ነው። ሙሉ በሙሉ ነው ህዝብ የወጣው። በቃ ሙሉ።
የት የት አካባቢ ነው አሁን ህዝባዊ የተቃውሞ ሰልፍ እየተደረገ ያለው?
ምሳሌ እኛ ጋር አሁን ከጠባሴ የተነሳ አንድ ሰልፍ፣ አንድ ደግሞ ከእንትን ተነሳ ከመናኸሪያ አካባቢ የተገናኘ ነው። አጼ ዘርዓ ያዕቆብ አደባባይ ጋር ነው።
አሁን አጼ ዘርዓ ያዕቆብ
ደሴ ላይ፣ ባህር ዳር ላይ፣ ጎንደር ላይ ብዙ ቦታዎች እየተካሄደ ነው እና እንደዛ ነው ያለው ነገር። ያው ህዝቡ በጣም ምሬቱን እየገለጸ ነው።
እስካሁን የሰልፉ ዋነኛ ዓላማ ምንድን ነው? እስኪ መልእክቶችን አስተላልፉ ብትባሉ ምን አይነት መልእክቶች ነው እየተላለፉ ያሉት? ዓላማውስ ምንድን ነው?
ዓላማው ያው ዓላማው ነው። በነገራችን ላይ አሁን እንደምናየው ሁሉም እንደ ኢትዮጵያ የሚታወቅ ጉዳይ ነው። ይህ ጉዳይ ደግሞ በአማራው ላይ ያነጣጠረ ስለሆነ በአማራው ላይ ያነጣጠረውን ችግር መንግስት ሊቀርፍ አልቻለም። እንዲያውም ራሱ ተባባሪ ነው በዋናነት እንደውም የምንለው ራሱን መንግስት ነውና ስለዚህ ይሄ መንግስት ደግሞ የአማራን ህዝብ አይወክልም፣ ጭራሽ ሊያስተዳድርም አይችልም። ኮማንድ ፖስቱ በአስቸኳይ አንዳንድ የጤና መኮንኖች ታግተዋል። አጣዬ አካባቢ እነሱ ይለቀቁልን። ልዩ ኃይሉ በገፍ ተገሏል። እነሱ ክህደቱን በአብይ ነው የተፈጸመባቸው የሚል ነው። መከላከያውን ጨምሮ ክህደት ፈጽሟል ከኋላ እና ይህን ነው እያወገዘ ያለው።
የጤና መኮንኖች የት ነው የታገቱት? በእነዚህ
አጣዬ በመከላከያው ታስረው እስካሁን አልተፈቱም።
ምን አደረጉ ተብለው ነው የታሰሩት?
ያው በቃ ለምን ጦርነት ተካሄደብን በሚል ያው እንደ ማንኛውም ማህበረሰብ ያው ሊጠቁ እንትን ይላሉ። ራሳቸውን ለመከላከል ሲያደርጉ ነው የያዟቸው።
አዎ፣ የተቃውሞ ሰልፍ ነው።
የተቃውሞ ሰልፍ ሳይሆን ልክ ባለፈው ኦነጎች ሲያጠቋቸው እነሱም ደግሞ እንግዲህ ያው ያላቸውን ኃይል መጠቀም አይቀርም። አልሞት ባይ ተጋዳይ ማለት ነው። ስለዚህ በዛም ሰዓት ነው የያዟቸውና አፍኗቸው እስካሁን አልለቀቋቸውም። መከላከያውን የያዛቸው።
መከላከያ ነው ይዟቸው ያለው። አሁን ያው መፈክሮቹን
የሚገርመው ደግሞ ሌላው ጌታቸው ጉዲና የሚባለው ማለት ነው። እሱ ነው እየመራ ያለው እንትኑን፣ የመከላከያውን እየመራ ያለው እሱ ነው። እሱ አሁን በአስቸኳይ እንዲወጣልን ነው ጥያቄያችን። ህዝቡም ይሄንን ነው እየተናገረ ያለው።
አጠቃላይ ኮማንድ ፖስቱን መቃወም ሁኔታ አለ ማለት ነው።
ኮማንድ ፖስቱ በቃ ለእኛ ሳይሆን የሚያስፈልገው ለወለጋ ለመተከል ነው የሚያስፈልገው፣ ኦሮሚያ ክልል እንጂ አማራ ክልል አይደለም። አማራ ክልል እያለቀ መልሶ በኮማንድ ፖስት ደግሞ ኮማንድ ፖስቱ ዋነኛ ዓላማው ምን መሰለህ? አንደኛ ከማህበረሰብ ገበሬው ላይ ትጥቁን እንዲፈታ ነው የሚያደርገው። ይሄ ማለት ደግሞ የአማራ ህዝብ አሁንም ለሞት እየተጋበዘ ነው ማለት ነው። ስለዚህ የሚያስፈልገው ኮማንድ ፖስት ለአማራ ክልል ሳይሆን፣ ለሸዋ ሳይሆን የሚያስፈልገው ለወለጋና መተከል፣ ለጉራ ፈርዳ፣ እዛው ለቤተ መንግስቱ እንደውም ኮማንድ ፖስት ራሱ ያስፈልገዋል ተቃውሟቸው።
በአጠቃላይ በሸዋም አጣዬም ካራቆሬና ቆሬ ሜዳ እንዲሁም በሸዋሮቢትና በዙሪያው የተከሰተውን ነገር ለደብረ ብርሃን ቅርብ ነውና በአጠቃላይ የተሰማችሁ ነገር ምን ይመስላል? በቅርብ ርቀት ነው እንግዲህ ስትከታተሉት የቆያችሁና አስከፊነቱንስ እንዴት ትገልጹታላችሁ?
በአጠቃላይ ህዝቡ አሁን በቃ ቁጣውን ገልጿል። ህዝቡ ወጣቱ በቃ ከእንግዲህ በኋላ ወደ ቤት መግባት የሚል አቋም ነው ያለው። ምክንያቱም እቤት የለውም። አጣዬ ላይ ሙሉ ወድሟል።
ከዛም ሌላ ሸዋሮቢት ላይ ወድቋል። እቤት የለውም። እቤት የሌለው ሰው ደግሞ ወደ ቤት አይሄድም። ስለዚህ ከእንግዲህ በኋላ ራሱን አጠናክሮ መሄድ ያለበት ደረጃ ድረስ መሄድ እንዳለበት ነው ተማምኖ እየተለያየ ያለው። ዞሮ ዞሮ አንደኛ በአሁኑ ሰዓት የአማራ ሕዝብ ጥቃቱ በጣም ከባድ ነው። ለሁሉም ግልጽ የሆነ ነገር ነው። እንደ ዓለምም የሚታወቅ ጉዳይ ነው። ስለዚህ መንግስት እኛን ጭራሽ ሊመራን አይችልም። መንግስት ጭራሽ እኛን ሊወክል አይችልም። ምክንያቱም 16ኛ ክፍለ ዘመን የተደረገው ወረራ በድጋሚ እየተደረገብን ስለሆነ ይህንን ነው እየተቃወምን ያለ ነው።
ምናልባት መጨረሻ ላይ የምታስተላልፉት መልእክት ካለ እስኪ እንቀበል።
እኛ የመጨረሻ የምንናገረው ምንድን ነው? ለአማራ ሕዝብ እንዲተላለፍልን የምንፈልገው ሁሉም በየቦታው መጠናከር እንዳለበት፣ አመራሩ እጁን ማሳረፍ እንዳለበት፣ አርፎ መቀመጥ እንዳለበት መልእክት እንዲተላለፍልን እንፈልጋለን። ከእንግዲህ በኋላ እኛ ቤታችን ተዘግቷል። ወደ ቤት መግባት የለም። ቀጥታ ወደ ትግል ነው። እኛ አይደለም የጀመሩት፣ እነሱ ናቸው የጀመሩት። በየቦታው እያረዱን ነው። በየቦታው ብልታችን እየተቆረጠ ነው። ስለዚህ እኛ መሞት በቅቶናል። እንደ ግራኝ መሐመድ ወረራ አናስተናግድም፣ በቅቶናል ነው በቃ የመጨረሻው መልዕክታችን።
ስለዚህ 16ኛው ክፍለ ዘመን ሲደገም ቆመን አንመለከትም ነው። አሁን 21ኛው ክፍለ ዘመን ላይ ያለ ነው። የመስፋትና የመንሰራፋት ሁኔታዎች ይስተዋላሉ። ህጻናትና አቅመ ደካሞችን፣ ሴቶችን የማይምር እጅግ ጨካኝና አረመኔ የሆነ አውሬያዊ ቡድን ነው የመጣውና ከዚህ አንጻር ዝም ብለን ቆመን አንሞትም የሚል አይነት ነገር ነው ማለት ነው እየተላለፈ ያለው መልእክት።
ይኸው ነው በቃ ምንም ከእንግዲህ በኋላ ቆመን አንሞትም፣ ቆመን አንሞትም። አማራ የሆነ በአጠቃላይ በየትኛውም ቦታ መነሳት መቻል አለበት። በየትኛውም መደራጀት መቻል አለበት። ይህንን ደግሞ አደረጃጀቱን አመራሩ እንዳይነቅፍ ሁሉም በአንድ ከተነሳ እሱም መንገዱን ይይዛል ማለት ነው። ስለዚህ እኛ ለአንድና ለመጨረሻ ጊዜ ከእንግዲህ በኋላ ነጻነታችንን ሳናውጅ ወደ ቤት የምንገባበት ሁኔታ አይኖርም። በቃ
ፍጹም ሰላማዊ ነው ማለት እንችላለን። ዛሬ በተደረገው ምናልባት ከጸጥታ አካላት ጋር የመጎነታተል ወይም ሌላ ነገር አልተፈጠረም። ሰላም ነው።
ምን ጸጥታው በራሱ የበሰለ ነው፣ የተወጋ ነው። ከኋላ በእንትን የተመታ ነው። እንዴት ታዲያ እንዴ ምን ይበልሽ?
እየተጎዳ ነው ያለው፣ በተለያየ ቦታ እየተጠቃ ነው ያለው።
አይችልም።
በጣም እናመሰግናለን። ሌላ ሰው ማግኘት እንችላለን። ሌላ የሰልፉ ተሳታፊ። ሄሎ፣ ጤና ይስጥልን።
እሺ፣ አማራ ሳምነው እባላለሁ። በራ አካባቢ ትናንትና በታዬ ደንደአ የተወለደበት አካባቢ ኩዙ በሚባል ቦታ ላይ ታች ወደ ደራ ላይ ሲተኩሱ ነበር መትረየስ ያደሩ። አላቆሙም። አሁንም ነው አላቆሙም። ደራ ላይ ደግሞ ጀምረዋል ማለት ነው። ትናንትና ማታ ሲተኩሱ ነበር። ማሰልጠኛ ነበራቸው። ገባና አባይ መገናኛ ደጀን፣ በደጀን አካባቢ ጋሲዮን አካባቢ ላይ ትናንትና ወደ ደራ ሲያስወነጭፉ ነበር።
አሁን ከትናንትና ነው እናንተ የመጣችሁት ወይስ?
እኛ እዚህ ነበር። እዛ አሉ ነው የሚያግሩ እዛ ላይ ቤተሰቦች እኔ እዛ አካባቢ ነበሩ። ሲተኩስባቸው እንዳደሩ ነግረውኛል።
ስለዚህ አንተ ደራ አካባቢ፣ በሸዋ ደራ አካባቢ ነው ተወልደህ ያደግከው። እዛ አካባቢ ያሉ ቤተሰቦች ላይ አነጣጥረው እየተኮሱ ጉዳት እያደረሱባቸው መሆኑን አውቀሃል። ስለዚህ በዛሬው ዕለት የሰልፉ አካል ሁነሃል ማለት ነው። አንተ ደብረ ብርሃን ተገኝተህ እየተሳተፍክ ነው።
አዎ አዎ።
እንዴት አገኘኸው? ሰላማዊ ሰልፉ ምን ይመስላል? ህዝቡ በነቂስ ወጥቶ ነው የተቀላቀለው? መልእክቶችስ እንዴት ነው እየተላለፉ ያሉት?
በጣም ደስ የሚል፣ በቃ እንዲህ ስንሆን እኮ ብንሰባሰብ ነበር ከዚህ ቀደም አንጠቀም ነበር። እኔ ከልክ በላይ ነው ህዝቡ እንደዚህ መንቃቱን እንትን አልልም ነበር። በአመራሩ ተጠልፎ ህዝቡ እንዳወጣ ይደረግ ነበር። ዛሬ ግን ይህ ሁሉ ይብቃም ብሎ ግልብጥ ብሎ ነው የወጣው። በጣም ደስ ይላል።
አዎ፣ ህዝባዊ ተቃውሞ ሰልፉ በተለያዩ አካባቢዎች እየተደረገ ነው ያለውና በደሴም፣ በባህር ዳር፣ በደብረ ማርቆስ፣ በኮምቦልቻ፣ ወልዲያ እና እንዲሁም በሀይቅ ከተማ ተውለድሬ ማለት ነው። ከዛም በተጨማሪ በሰቆጣ፣ ዋገምራና በተለያዩ አካባቢዎች እየሆነ ነው ያለውና ዛሬም ደብረ ብርሃን ተቀላቅላለች። በዛሬው ዕለት ባህር ዳርም ሁለተኛ ቀኑን መያዙ ነው እየተነገረ ያለው። አጠቃላይ እንቅስቃሴው እንዴት ነው የምትመለከቱት? እየደረሰ ካለው ግፍና በደል አኳያ ይሄ እንቅስቃሴ መቀጠል አለበት ብላችሁ ነው የምታምኑት?
በደንብ በመቀጠል አለበት። ከእንግዲህ አማራ ነፃነቱን እስከሚያገኝ ድረስ መቆም የለበትም። ትግሉም መቆም የለበትም። አንዴን ጀምረውናል። እየቆመ ከምንሞት እየታገልን ብንሞት ይሻላል። በዚህ ላይ ደግሞ አጽንኦት የማስበው አመራሩ ማቆም አለበት። ወጣቱ ፋኖን የሚያሳድደውን ማቆም አለበት። እንደገና ደግሞ ባለሀብቱ ደግሞ ሊያግዝ ይገባዋል። ወጣቱ ሊያደራጅ ይገባዋል። ሊያሳትፍ አማራ የሚለሙ ድሮውንም በነፍሱ ነው።
አንተ በተወለድክበት አካባቢ በሸዋ ደራ አካባቢ ደግሞ በተደጋጋሚ የምንሰማው ግፍና በደል አለ።
እስኪ ስለሱ ንገረን። ደራና አካባቢው ጉንዶ መስቀል ዙሪያው ሰዎች አላግባብ ተገድለው ያድራሉ ባልታወቀ ሰው በሚል በግፍም ተጨፍጭፈው የሚገደሉበት ሁኔታ አለ። የመብት ጥያቄ የሚያነሱትም እየተሳደዱ ነው። ከአካባቢው ለቀው የሸሹ እንዳሉ እናውቃለን። አሁንም ያው ትንኮሳው ተጠናክሮ ቀጥሏል የሚል ነገር ነው ያነሳውና እስኪ ስለሱ ንገረን አጠር አድርገህ።
እንዲያውም ተዘግቶ እንዲያውም አስተዳደር ደጅ ላይ እንዲያውም ማታ እየገደሉ አስተዳደር ደጅ ላይ እየገደሉ ራሳቸው ኦነግ ሸኔ ብልጽግና ማለት ነው እየገደለ እዛው አስተዳደር ላይ ነው። እንዲያውም ጠዋት ላይ ነው ማታ ገድሎ ጠዋትም ሬሳውን አስፋልት ላይ ጥሎ ማን ገደለው እያለ ህዝቡን ያሰቃያል። ራሱ ማታ ገድሎ ጠዋት ማን ገደለው እያለ ፕሮፓጋንዳ እየሰራ ነው እና ወጣቱ ወጥቷል፣ ተሰዷል። የለም በቦታው እንዲያውም በጣም እንዲያውም ለደራ ድንቅ የሆነ የለም ብዬ አስባለሁ። በዛ አጋጣሚ
የታፈነ ነው።
እየሞተ ነው ያለው። እስካሁን የመንግስት ሚዲያም ሽፋን አግኝቶ አቅም ደራ።
የመብት ጥያቄዎቹ ታፍነው ነው ያሉት። በርካታ ሰዎችም እንዳሉት ተፈናቅለዋል። ሰዎችም በአደባባይ የተመቱበት የተገደሉበት ሁኔታ እናውቃለን። በቀደምም ከቀናት በፊት ማለት ነው አንድ ሾፌርም እንደዚሁ በጥይት የተመታ መሆኑን በፖሊስ ጥይት መመታቱን ሰምተናል። መሀል ከተማ ላይ እንዳላችሁት ሰው ተገድሎ ያድራል፣ ያልታወቀ ሰው ነው የገደለው ይባላል። ይህንን ደግሞ እንደ ሽፋን በመጠቀም የሚፈልጉትን ሰው ደግሞ እያጠቁበት ነው የሚል ነገር ነው የሚነሳው። ይሄ ተደጋጋሚ ቅሬታ ነው። በነገራችን ላይ አንተም እንዳልከው ለደራና ለአካባቢው ተገቢ የሆነ ሽፋን ተሰጥቷል ብለን አናምንም። የመንግስት ሚዲያዎችም ይሁን ሌሎች ተቋማት እየሰጡት አይደለም፣ ሽፋን እየሰጡት አይደለም። ግፍና በደሎ ግን ተጠናክሮ መቀጠሉን ነው የሚያሳየው። ሰላማዊ የሆነ የመብት ጥያቄ ነው ያነሳው። የማንነትና የወሰን ጥያቄዎች አሉት። አትጨፍልቁን ነው፣ መብታችን አትርገጡ የሚል ብዙ ጊዜ እየተነሳ ያለ ጥያቄ ነው ያለው። መጨረሻ ላይ የምታስተላልፈው መልእክት ካለ?
መጨረሻ ላይ ያስተላልፈው የአማራ ሕዝብ የጀመረውን ትግል አጠናክሮ መቀጠል አለበት ብዬ ነው ማምነው። ያው ምንም ወደ ኋላ ማለት የለበትም። አሁንም ነገ ተነገ ወዲያ ሸኔ ብልጽግና በቀላጣፉ እንትን ይላል። እንደገና ደግሞ ሸዋ ላይ ደግሞ ኮማንድ ፖስት ብሎ አቋቁሟል። ራሱ ገዳውን ሲተኩስ ሲገድል የነበረውን ኮማንድ ፖስትን መሪ አድርገው ሸዋ ላይ እንትን ብለውታል። ይህ እንዳይሰራ አይሰራም። እንዳይሰራ ወጣቱ እያንዳንዱ የአማራ ህዝብ ትግሉን መቀጠል አለበት፣ ማቆም የለበትም ብዬ።
ከሸዋ ጀምሮ እስከ ወሎም ድረስ የተዘረጋም ኮማንድ ፖስት የተዘረጋ መሆኑን ነው እንግዲህ የሰማነውና ይሄንም ትቃወሙታላችሁ፣ አግባብ አይደለም፣ አይመለከተንም የሚል ነው ቅሬታችሁ።
አዎ በትክክል።
በጣም እናመሰግናለን። እግዜር ይስጥልን። እንዴት ናችሁ?
እስቲ እኔ ምስጋና ማቅረብ ነው የፈለኩት።
እሺ።
አንደኛ ዛሬ ደብረ ብርሃን ከተማ ነዋሪዎች መውጣቱ በጣም ደስ ብሎኛል። ሁለተኛ ደግሞ ቢያንስ ከሸዋሮቢት ተፈናቅለው በአጣዬ በኬምሴ እዚህ እያለቀሱ ነው ያሉት። በቃ እና ዛሬ ራሱ ይህን ድምፅ መስማታቸው በጣም ነው ደስ ያለ ከምንም በላይ። እና ሁለተኛ ደግሞ ይህን ሚዲያ አሁንም ነገም ቢሆን የአማራ ሕዝብ ወይም የደብረ ብርሃን ከተማ ነዋሪዎች ሁሉም ተሰባስበው በአንድነት በቃ እንደዚሁ እንድንደራጅ ይሄን ለማለት ነው የፈለኩት። በተረፈ በጣም አመሰግናለሁ።
እኛም እናመሰግናለን። እንግዲህ ከሸዋ አጣዬ፣ ካራ ቆሬና ቆር ሜዳ እንዲሁም ከሸዋሮቢትና ከአካባቢው ጀብኋም እየተፈናቀሉ የሚመጡ በርካታ ንጹሐን የአማራ ተወላጆች እንዳሉ ነው የምንሰማውና የእነሱ ጉዳይ ምን ይመስላል? ደብረ ብርሃን ዙሪያ ነው አብዛኛዎቹ እየመጡ ያሉት።
እኔ ለምሳሌ በዚህ በይፋት ጀምሮ ማለት ነው እያንዳንዶቹን ቦታ አውቃቸዋለሁ። ግን እዛ ራሳቸው ለምሳሌ እነኝህ የሆነ ሸኔዎች ማለት ነው እሱ እንዳለው እየገደሉ ራሳቸው ያቋቁማሉ። ለምሳሌ ሸዋሮቢትን መናገር እችላለሁኝ። እና ከ3 ዓመት በላይ ኖሬያለሁኝ እዛ በቃ። እንዴ ሲጀመርም እኮ አንዷ እናት ይኸው ሚዲያ ላይ ቲቪ እኔ አሁን ነው ዘንድሮ ወደ ደብረ ብርሃን የመጣሁኝ። በቃ ሁለቱን ልጆች ገደሉብኝ። ስለዚህ እኔ ብቻ ነኝ የቀረሁት። እኔ ቆሜ ከምኖር ይልቅ rather እኔንም እንደው ቢገሉኝ ነው ብላ ራሱ ሚዲያ ላይ እንትን ያለችው በቃ። ስለዚህ ህዝቡ በጣም እያለቀ ነው። በቃ እንደውም አማራ ክልል ጭራሽ መንግስት የለንም እስከምትል ድረስ ነው የደረሰችው። በቃ ስለዚህ አሁን እየተጨፈጨፍን ነው። በካራቆሪ አጣዬ ወረድ ብሎ ከምሴ ሳንገባ በዚህ ማጀቴ የምትባላለች
ማጀቴ ዙሪያ።
አዎ ሁሉም በቃ ራሱ ደግሞ ይሄ ደራ ብሏል። ደራ ይሄ ጉንዶ መስቀል በሚዳ አልፎ በኦሮሞ በታች እንዳለ ዙሪያውን እየከበቡ ነው ያሉት።
አዎ
እኛ አማራ ክልል ምን እየሰራን ያለ ነው? በቃ ሁላችንም ሰልፍ ማድረግ መቻል አለብን። ከሞትም በኋላ ምንም ዋጋ የለንም። በቃ ሁላችንም እንደዚሁ እየተሰባሰብን በእርግጥ 2-3 ቀን ብቻ ሳይሆን 5 ቀን ድረስ ራሱ ሰልፍ አድርገን ብንቋቋማቸው።
በጣም ጥሩ፣ እናመሰግናለን። እንግዲህ ያው በተለይ ደብረ ብርሃን ላይ ዛሬ እየተደረገ ያለው ህዝባዊ ተቃውሞ ሰልፍ እጅግ ጠንከር ያለ ነው። በጠንካራ መልእክቶችም እየተላለፉበት እንደሆነ ነው የምንሰማው። ምናልባትም አንተም የሰልፉ አካል ስለሆንክ በሰልፉ ላይ ሲተላለፉ የሰማሃቸው መልእክቶች ምን ምን ናቸው? መፈክሮቹም?
ይኸው አንደኛ ይኸው መሪ ቃሉ አማራ አይሞትም፣ ቢሞትም በቃ አማራ በእውነት እያንዳንዱ ተሰልፎ ማለት ነው። በቃ እኔ በእውነት እኔ እንደ ዛሬ ስሜት በቃ እንደውም ወንድ ነኝ ብዬ ያመንኩት ዛሬ ነው። በቃ
ሞት በቃ ነው ዋናው መፈክሩ፣ ሞት በቃን ነው። ሞት በቃን ነው።
አማራ እንደማይሞት በቃ። ስለዚህ እኔ ዛሬ ወንድ መሆኔን ያወቅኩት ዛሬ ነው። ይሄን ድምፅ ስሰማ በቃ የወንድነት ስሜት ተሰምቶኛል። በቃ በአቅሜ ልክ በቃ።
አሁን ህዝባዊ አንድነቱ መጠናከሩ ነው እንደዚህ አይነት ስሜት ውስጥ እንድትገባ ያደረገ ማለት ነው። በአጠቃላይ እስካሁን ድረስ በተናጠል ነው የሚጠቃውና።
አዎ።
እሺ፣ በጣም እናመሰግናለን ወንድሜ፣ እግዚአብሔር ይስጥልን።
ስሜ ኤፍሬም ጎጨም ይባላል። ከደብረ ብርሃን ከተማ ነዋሪ።
ይቀጥሉ።
እስኪ ሌላ ደግሞ
መስፍን በላይ ይባላሉ ከደብረ ብርሃን።
እናመሰግናለን መስፍን። እስኪ አጠቃላይ ያለውን ሁኔታ ገለጻ አድርጉልን። ደብረ ብርሃን ላይ እየተደረገ ያለው ህዝባዊ የተቃውሞ ሰልፍ ምን ይመስላል? እናንተስ ምን ስሜት አላችሁ?
እኛ ያው ደስ የሚል ስሜት ነው ያለን፣ ግን አማራ ሙሉን መከበቧን የሚያሳይ አይደለም። ኦቢኤስ ላይ ራሱ የተላለፈው መልዕክት ከሆነ በጣም የሚያስጠላና ነፍጠኛ አውቆ ነው ሰልፍ የሚያስደርገው ምናምን የሚባል ነገር አለ እና ይሄ ሌላ ነገር ሳይሆን አማራ ህጻናት እንቦቀቅላዎች እና ህጻናት እናቶች ምናምን እየሞቱ በዚህ እንደዚህ አማራ በዚህ መሆኑ ራሱ በጣም እንትን የሚያናድድ ነገር ነው። ከዛ ደግሞ የኛ ራሱ አመራር ብልጽግና ውስጥ ያሉ አመራሮች ራሱ በጣም ችግር አለባቸው ብዬ ነው የማስበው። ለምን እዚህ አማራው ከዚህ አልፎ እዛ አጣዬ ላይ ቤት በእንትን በማይካድራ ምናምን የተሰራው ሰልፍ በጣም የሚያስጠላና በጣም ለአማራ ያላቸው ስሜት ሌላ ሀገር ቢሆን ብልጽግና ኦሮሚያ ላይ ያለው ብልጽግና ወይም እንትን ሚዲያው ራሱ የኦሮሚያ ሚዲያ ምን አይነት እንትን ቢኖረው ነው እንደዚህ ጊዜ የሳለው የሚለው እና ዛሬ ደብረ መልዕክት ለማስተላለፍ ነው። ደብረ ብርሃን ላይ ያለው በሌላ በአማራ ክልሎች ያለው ዛሬ ራሱ አንድ ነገር ምንም ነገር አማራ ጨዋነቱን ያሳየው ማለት ነው። ዛሬ
ፍጹም ሰላማዊ ነበር። ሰልፉ ሰላማዊ ነበር። ምንም አይነት ግጭት የለበትም። ድምፁን ከማሰማት ያለፈ፣ ጥያቄውን ከማቅረብ ያለፈ ሌላ ግጭት ውስጥ የገባበት ሁኔታ የለም።
ምንም ነገር የለም። በሰላም ነው። አንድ ጠጠር ራሱ ያነሳ የለም። የመንግስት ተቋማትም ሁሉም የግል ተቋማትም የሆኑ ምግብ ቤቶችም ሁሉም ነገር ተከፍቷል። አሁን በሰላማዊ መንገድ ተጠናቋል።
በጣም እናመሰግናለን። አሁን እንግዲህ 5 ሰዓት እየሆነ ነው። ሰልፉ እየተጠናቀቀ ነው ማለት ነው አሁን ባለው ሁኔታ።
አሁን ሰልፉ አልቋል፣ ማለት ተበትኗል።
እሺ።
በሰላማዊ ሁኔታ ነው የተጠናቀቀው። እናመሰግናለን።
እናመሰግናለን። እኛም እግዚአብሔር ይስጥልን።
ከጎናችን ሆናችሁ ሚዲያውም ቢሆን እዛ ላይ ያለውን ነገር አሁን ኦቢኤስ ላይ የተደረገው ነገር ትክክል አይደለም፣ ግን በቃ ያለውን ነገር በቃ አማራ ምን ባጠፋ ነው፣ ምን በበደለ ነው እንደዚህ ሊሆን የሚችለው? እና ሚዲያዎችም ከጎናቸው እንድትሆኑ እና በቃ ከአማራ ልዩ ኃይል ጎን እንድትሆኑ።
ተመልክታችኋል አሉ እንዲያው የሚዲያ ተቋማት አሁን ቀረጻ ሲያደርጉ አይታችኋል። ዓለም አቀፍም ይሁን እነዚህ መንግስታዊ የተለያዩ ተቋማት ሚዲያዎች ተገኝተው አይታችኋል።
እኛ የሆነ ቀረጻ ነበረ፣ ግን ምን እንደሆነ አላየንም።
እሺ፣ እናመሰግናለን በድጋሚ።
እናመሰግናለን።
ሰላም። ሄሎ፣ ጤና ይስጥልን። ጤና ይስጥልን ቅድስት፣ እንዴት አናችሁ? አለን አለን። እስኪ አጠቃላይ የዛሬ ደብረ ብርሃን የተደረገው ህዝባዊ የተቃውሞ ሰልፍ ምን ይመስላል?
ሰላም ነው።
እንግዲህ አንቺ የሰልፉ ተሳታፊ ነሽና አጠቃላይ ያለውን ሂደት እንዴት ነው የተመለከትሽው?
ቆንጆ ነው የተመለከትኩት።
ምን ይመስላል? ምን ምን ጥያቄዎች ተነሱ?
የአማራ መሞት የለበትም የሚል ነገር ተመልክቷል። ስለሆነ አማራ መሞት የለበትም፣ አማራ ላይ ጥቃት መድረስ የለበትም በማለት ተነግሯል።
በጣም ጥሩ። ምናልባት አንቺ እንግዲህ የሰልፉ አካል ነሽ እና ቀጣይ ይሄ ሰልፍ ተጠናክሮ መቀጠል አለበት ብለሽ ታምኛለሽ?
አዎ፣ እናምናለን። መቀጠል አለ።
የተፈናቀሉ ወገኖቻችን ጉዳይስ እንዴት ነው የምትመለከችው? ከሸዋ አጣዬና ከካራ ቆሬም ከሸዋሮቢት የመጡ አሉ ወደ ደብረ ብርሃን ከተማ ይባላል። እነሱስ ድጋፍ እያገኙ ነው?
በጣም ያሳዝናሉ። በጣም ቦታ ናቸው ያሉት፣ በየቀበሌው ተበታትነው ነው ያሉት።
ተገቢ ድጋፍ አልተደረገላቸውም በመንግስት አካላት?
እየተደረገላቸው ነው ገና።
ማህበረሰቡስ እያገዛቸው ነው? ውሃ፣ ምግብ፣ እንዲያው መጠለያ እያቀረበላቸው ነው?
እያቀረበላቸው።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን።
ሰላም።